አበሻዊት እህቴ የአብርሽን ማንነቱን ዘረገፈችለት፣ ጉዱን አወጣችለት ማለት ነው። በጣም ጎበዝ ልጅ ናት ማለት ነው። ሳላደንቃት አላልፍም ማለት ነው። እና ኮሮና አበሻዊት እየሄዳችሁ subscribe አድርጓት። እውነት እውነተኛው ነገር ሀቀኛው ነገር የሚናገር ሰው እኛ መቼም አንወድም ማለት ነው። እኛ አበሻ ስንባል ወጥቆ ባየ ወይም ውሸት ነገር የሚያወራ ሰው ነው የሚወደው ማለት ነው። እና እውነት ነገር ተናግራለች ዛሬ። እኔ ባለፈ በጣም አስከፍታኝ ነበር፣ ግን ዛሬ ሳላደንቃት አላልፍም። በጣም ጎበዝ ናት። ጎበዝ ናትም ያልኩበት ምክንያት አንዳንዶች አላችሁ አብርሽ የሀገሬ ልጅ ነው፣ የሰፈሬ ልጅ ነው እያላችሁ በውስጥ እንኳን ሲያጠፋ ማትመልሱት ልጆች ማለት ነው። ይሄ ነገር ይደብርብሃል እና ያስጠላብሃል ተመለስ የማትሉት ልጆች አንዳንድ ስለ አብርሽ ጥሩነቱ መልካም ነገሩ እንደዚህ ነበር ብሎ እሱ ሲወድቅ የሚያነሳ ልጆች የምትሰድቡና ወይም ሌላ ወቀሳ የምታመጡበት አላችሁ። በዚሁ አጋጣሚ ሳላደንቃት አላልፍም። እንግዲህ የአብርሽ ማንነቱን ምን እንደሆነ ሰውን እንዴት አድርጎ እንደሚሸኝ ተናግራለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። መልካምነት ለራሰውና አይከፈልበትም። አበረታቱን። እንሻላ እኛም ደግሞ ነገ ትልቅ ቦታ ደርሰን ለእናንተ ለሀገራችን ታሪክ የምንሰራ ሰው ያደርገናል ማለት ነው። መቼስ ባላ ተስፋ አይቆርጠውምና እና ኩሩ አበሻዊ ዛሬ የተናገረችው ነገር በጣም ነው ያስደመመኝ ማለት ነው፣ የገረመኝ ማለት ነው። ምክንያቱም ኩሩ አበሻዊ ስለ አብርሽ ምንም የተናገረች ነገር የለም፣ መልካም ነገር ነው የተናገረችው። ምክንያቱም እንዳወቃችሁ በነፂ ሰርግ ብዙ ሰው ሊቀርጽ አልተመቸውም፣ አልተፈቀደውም። ግን በዛም ውስጥ አብርሽ እንደ አብርሽ ለምን አትሆንም? አብርሽ ስንት ሰው አሳድጓል አለች እና ስለ ጽጌ ምናምን ነገር አንዳንድ ነገር ልላችሁ እወዳለሁ ማለት ነው። በተለይ ደግሞ ለሀዋ እህቴ ማለት ነው። ይህንን ቪዲዮ ጠዋትን ቪዲዮ ሰርቼልሻለሁ አሁንም ማለት ነው። እና ለአንቺ ጽጌ ጀግናሽ ሳትሆን ማለት ነው እና የቀጠነ ሊጥ ናት ማለት ነው። ምክንያቱም ሊጥ እንዳፈሰሹ የቀጠነ ሊጥ እንዳፈሰሹ አይደል የሚሮጠው፣ እንደዛ ነው ከማን የምትሮጠው ወይ ከህይወት ዋትሆንም ወይም ደግሞ የሰውን ህይወት ሰውን እንዲኖር አታረግም ማለት ነው። እና የሩታን ምንዋና ማክል አትደርሳትም፣ ለአብርሽም ደግሞ እንደዛው ማለት ነው። እና ሀዋ አንቺ ትላንትና በሀሲና ቤት የጻፍሽውና ትዋረደላችሁ ገና ባልሽው ገና አንቺ ትዋረጃለሽ፣ እኛ ሳንሆን ማለት ነው። ግሊሰሪ family ሳይሆን አንቺ ትዋረጃታለሽ። ምክንያቱም ዛሬ ፍርጥ ፍርጡን አውጥታዋለች ማለት ነው። ኩሩ አበሻዊ ቻናሏን ሽጣ ዩቱቧን ሽጣ ትላንትና ቀን ለአብርሽ እየወቀሰችው አንተ ነህ እየሰረከኝ ብላል ስትወቅሰው ነበረ። ግን ዛሬ እሱ አገሩ ብትገባ እንኳን አክብሮ በክብር ደስ በሚል ሁኔታ ሸኝቶታል ማለት ነው። እና ሲቀጥል ደግሞ ባለፈ አይታችኋላ አብርሽ የሆነ ጓደኛው ቤት subscribe እንዲያደርጉ የራሱ ID ፈጥሮ ማለት ነው። አያችሁ የአብርሽን የዋህነት የአብርሽን መልካምነት ሰው እንኳን ራሱ ID ፈጥሮ ና ከኔ ጋር ስራ ቢለው ሰው እምቢ ይላል ማለት ነው። ና እንቀረጽ፣ ና መልካም ነገር ነው አንድ ነገር ሲባል ሰው እሺ ብሎ አይቀበልም። አብርሽ ግን ራሱ idea ፈጥሮ ራሱ ለወንድሙ ሊያሳድግ በመጣበት thumbnail አይታችሁታል ይሆናል እኔ ያስቀምጬው ማለት ነው። ብዙዋችሁ በጣም ተቆጥታችሁኝ እንደዚህ አይነት ነገር በጣም ያስጠላል ሌላ አንሺ ብላችሁኝ እኔ thumbnail ኡን አነሳሁት ማለት ነው። አያቸዋ መልካም የሰራ ሰው መቼም አይወደድም። ውሸት ነገር የሚሰራ የሚያጨበጭብ በሰው ሕይወት ገብቶ የሚራገጥ ነው የሚወደደው በአሁን ሰዓት ማለት ነው። እኛ ወጥቀን ወጥቀን እንጂ ቆመን ስንታይ ማንም አይወደንም ማለት ነው። እና ይሄንም ያልኩበት ነገር ይሄንም idea ያመጣሁበት ነገር ለአንዳንድ ለማን መሰላችሁ? ለዳኒና ለጽጌ አድናቂዎች ማለት ነው። ዛሬ እነሱ ጀግንነት መሰላቸው የአብርሽና የሩታ ህይወት በጥብጠው ማለት ነው። እነሱ እንደዚህ ስለሳቁ ወይም ደግሞ subscribe ስላገኙ እውነት መስሏቸዋል። ነገ ቀን ደግሞ ያገኙታል ማለት ነው። አብርሽና ሩታ ሲመራችሁም ቢሆን ዋጡት ማለት ነው። በውሃ እያረጋችሁ ዋጡት። መቼም አይለያዩም። ሁሌም ወደፊት ናቸው እንጂ አንድ ሰው ሊለያያቸው አይችልም ማለት ነው። በተለይ ደግሞ ሀዋ እንዲሁ ትቃጠያታለሽ እንጂ መቼም አይሳክልሽም ማለት ነው። መቼም ምክንያቱም ሰው አንድ ከተጣመረ ተጣመረ ነው ማለት ነው። እና ሽጣ ይሄን አክል ወቀሳ እያመጣችበት ነበረ ለአብርሽ ማለት ነው። ግን ዛሬ ጉዷን አውጥታላታለች ማለት ነው። ሀተ ሽጣ ማለት ነው ገና በአዲስ ምዕራፍ እውነት አንድ ሁለት ብላ በሩታና በአብርሽ መልካምነት አሁን 100,000 ልትገባ ነው ማለት ነው። አይታችኋላ። ኩሩ ያበሻዊ እውነቷ ነው። አንዳንዳችን ከፍ ብለን የሆነ ደረጃ ስንደርስ በእኛ በታች ያለውን ዞር ብለን አናይም። እና በዚሁ አጋጣሚ ያው ማርክም ነበር እኔ አይቼዋለሁ። ማማ ጨቤ ስትቀርጽ ቪዲዮን አይቼዋለሁ። ማርክ እንደውም የእኔ ቤተሰቦች እየሄዳችሁ ሁላቸውንም Subscribe አድርጓት እያለ ነበረ የሚናገረው ማለት ነው። እና በዚሁ አጋጣሚ ብሩኬና ሀይሚም በዚህ ነገር አይታሙም፣ ሁላቸውም አይደለም። ብሩኬም ሀይሚም ደግሞ በጣም ዊና ሲጠብቀው የነበረ ጊዜ አይታችኋል። ስንት ዓመት ይሆነታል ዊና ዩቱቡ ከከፈተው ማለት ነው። 100,000 በጣም ለመግባት ጉጉት ነበረው። ግን ያው አንድ ቪዲዮ በመስራታቸው ሀይሚና ብሩኬ ታሪክ ሰርተዋል። የሚፈልገውን ነገር አሳክተውለታል። ከ100,000 በላይ አሳልፈውለታል ማለት ነው። እንዲሁም ደግሞ ብሩኬ ያው በ prank ም ቢሆን ጓደኛውም idea አድርጎ ቢያመጣውም አንድ ጓደኛውን አሳድጓል። ይሄ በጣም ትልቅ ነገር ነው ማለት ነው። እና እንደዚህ ያሉት መልካም መልካሞች፣ እንደዚህ አይነት ጥሩ ጥሩ ያሉት ወንድሞች እናንተ ዞር ብላችሁ አታዩትም የሚያሽከብት። ሌላው ግን እማማ ጨቤ በግድ እየጎተተች ነበር የምታስገባቸው ማለት ነው። በግድ በግድ እውነት ራሱ filter ራሱ የላትም። Normal እንትን ካሜራ ነው መሰለኝ የምትጠቀመው። እና በዚሁ አጋጣሚ እማማ ጨቤንም ሳላደንቃት አላልፍም ማለት ነው። ምክንያቱም artificial ነገር ምንም አይነት ነገር አትጠቀምም፣ በራሷ ነው የምትመራው ማለት ነው። እና እንደዚህ አይነት ማንም አይወደውም ማለት ነው። እና የአብርሽ የሩታ ማንነታቸው ይሄ ነው ማለት ነው። የዋህነታቸው ነው የሚያጠቃቸው ማለት ነው እንጂ አብርሽና ሩታ ወይም ለሩታ መጥፎ አመለካከት ኖሮት አይደለም አብርሽ፣ ሩታም ደግሞ ወይም ለአብርሽ መጥፎ አመለካከት ጠልታው ወይም ደግሞ ይሄን አክል በድሏት አይደለም። ይሄ ሁሉም መዘዝ የማን ነው? የጽጌና የዳኒ መዘዝ ነው ማለት ነው። ግን ዛሬም ይስተካከላል ብዬ ተስፋ አደርጋለሁ። ምክንያቱም ሩታም የተሳሳተ መንገድ ብትሄድ አብርሽም ሌላ ቦታ ቢሄድ መጨረሻው ግን ተሳክቶ ማየት እናፍቃለሁ። እኔ እውነቴ ነው የምላችሁ። በተለይ ሰርጋቸውን በጣም ነው የምናፍቀው። እኔ ከምንም በላይ በጉጉት ላይ ነው የምጠብቀው። እና ትላንትና ራሱ ብለዋል አብርሽ ሰርጋችንም እናስተካክላለን፣ የእናንተንም አንገት አናስደፋም፣ ሁሉም ነገር አስተካክላለሁ ብሎ ነበር። ግን ያንን ባለበት ብዙዋችሁ ማለት ነው በጽጌ የተደበቀ ነገር አለው፣ ስለ የሆነ ነገር ስለያዘችበት ነው እንደዚህ ነው የሚለማመጣት። ጎንበዝ ብሎ ይቅርታ ጠየቀ እሷ ለእሷ ሲል ማለት ነው። ይቅርታ ማለት ሰውን እኮ ያከብራል እንጂ አያዋርድም። አብርሽ ይቅርታ ለምንም ጊዜ ይቅርታ ቢጠይቅ አይዋረድም። ምክንያቱም ይቅርታ ማንንም አያዋርድም ያስከብራል እንጂ። እና ፍቅርና ይቅርታ መቼም አያዋርድም ማለት ነው። ለፍቅር ጎንበዝ ማለት መቼም ውርደት የለውም። ለይቅርታም ደግሞ ጎንበዝ ማለት ውርደት ነው ብዬ አላስብም። እንኳንም ይቅርታ ጠየቀ። ይቅርታ መጠየቅ ደግሞ በአብርሽ አልተጀመረም። ሁሉም ሲያጠፋ የሰው ልጅ ነንና ስህተት እንሰራለን፣ ይቅርታ እንላለን፣ በይቅርታ ይፈታል። ሌላ ነገር የሚፈጠርበትም ለውጥም የሚመጣበትም ነገር የለም። ግን አንዳንድ ሰው ማንነቱን እንደዚህ ልክ እንደ አበሻ ኩሪ ማለት ነው ወጥቶ ቢናገር ስለ አብርሽ እንደዚህ ነገር መልካም የሚሰራ ልጅ መልካም ጥሩ ነገር የሚያደርግ ስል እያንዳንዳችን ድምጽ ብንሆን አብርሽም እንደዚህ የሰፋ ቦታ አይሄድም ነበር። እንደዚህም ተራምዶ ብዙ ቦታ አይሄድም ነበር አብርሽና ሩታ ማለት ነው። ግን ምንድነው በአሁን ሰዓት ማንም ሀቅ የሚያወጣ የለም። ማንም ጥሩ የሚናገር ሰው የለም። ሁሉም ስለ ራሱ ነው የሚያወራው፣ የራሱን አስተያየት ነው እንጂ የሚሰጠው። እንደ ኩሩ አበሻዊ ማን ነው ደፍሮ? እንግዲህ ኩሩ አበሻዊ አብረው ጠጥተዋል፣ አብረው ይዝናኑ ነበር። የሀገሯ ልጅ ናቸው ሁላቸውም ማለት ነው። እና በተለይ ከማርክ ከሁላቸውም ማለት ነው እኔ አይቼዋቸዋለሁ ከዚህ በፊት ማለት ግን ይሄንን ነገር ትታ ያንን ነገር ከነሱ እኮ ጓደኛ ነኝ ብላ አላሰበችም። ልክ ልካቸው ነው የነገረቻቸው ማለት ነው።